Uummatee hojjetu taatanii kan of dandeessanii hojjettan akka taane yuunivarsiitichi abdii guddaa isinirraa qaba. Mee ofii keessaniif hamilee laadhaa al takka.
ክቡራትና ክቡራን እንግዶቻችን በቀጥታ ወደ ዳቦ ቆረሳ ስነ ስርዓቱ ነው የምናልፈው። ክቡራን እንግዶቻችን ይህንኑ ማስፈጸም ትችላላችሁ። ይሄ ሲሆን ግን እናንተ ተመራቂዎች እንደዚሁም የተመራቂ ቤተሰቦች እዚህ የታደማችሁ ሁሉ የዚህ ታሪካዊ ስነ ስርዓት አካል በመሆን እኛም ደስ ብሎናልና እባካችሁ እጃችሁን ሞራል እየሰጣችሁ
Yeroo ammaa kanatti daabboon muramaa jira. Daabboon yeroo haamilee laadhaa fi haamileen hin jiru.
እንግዶቻችንን ከልብ እናመሰግናለን። ውድ ተመራቂዎችን በድጋሚ እንኳን ደስ ያላችሁ። የክብር እንግዳችንን እንደዚሁም ደግሞ የቦርድ ሰብሳቢውን በአክብሮት ወደ መቀመጫችሁ እንድትመለሱ ጠይቃለሁኝ። ነገር ግን የዩኒቨርሲቲው ፕሬዝዳንት እዚሁ ሆነው የምረቃ ስነ ስርዓቱን በይፋ እንዲያስጀምሩልን፣ መልእክት እንዲያስተላልፉልን፣ እንደዚሁም ደግሞ የክብር እንግዳችንን መልእክት እንዲያስተላልፉ በአክብሮት እንዲጠሩልን ጭምር እሳቸው እዚሁ ይቆዩናል።
Pirezidaantiin Yuunivarsiitii Dambidolloo Dooktar Lataa Tasfaayee ergaa baga nagaan dhuftanii erga nu dabarsanii booddee keessummaa kabajaa gara waltajjiitti nu affeeranii ergaa akka dabarsan nu taasisu jechuudha. Kallattiidhumaan Dooktar Lataan akka nu dabarsan goona sagal.
Tole, nagaa baga gammaddanii. የተከበሩ ዶክተር ኢንጂነር ሀብታሙ ኢተፋ የኦሮሚያ ውሃና ኤነርጂ ሀብት ልማት ቢሮ ኃላፊና የዕለቱ ክብር እንግዳ፣ ዶክተር ነገሪ ሌንጮ በሕዝብ ተወካዮች ምክር ቤት የውጭ ግንኙነት እና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ክቡር አቶ ጌታቸው ባልቻ የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ ክቡር አቶ ተፈሪ ጥያሮ የደምቢዶሎ ዩኒቨርሲቲ አመራር ቦርድ ሰብሳቢ፣ ክቡር አቶ ገመቹ ጉርሜሳ የቄለም ወለጋ ዞን አስተዳደርና የዩኒቨርሲቲው ምክትል ቦርድ ሰብሳቢ፣ ክቡር አቶ ሙላቱ ለሊሳ የደምቢዶሎ ከተማ ከንቲባ፣ የተከበራችሁ የክልሉ የስራ ኃላፊዎች፣ ክቡራንና ክቡራት የዞንና የወረዳ አመራሮች፣ የተከበራችሁ የሴኔት አባላት፣ የተከበራችሁ የሃይማኖት አባቶች እና የሀገር ሽማግሌዎች፣ የዩኒቨርሲቲ መምህራንና የአስተዳደር ሰራተኞች፣ ጥሪ የተደረገላቸው እንግዶችና የተመራቂ ቤተሰቦች፣ የዚህ የምረቃ ስነ ስርዓት ባለቤት የሆናችሁ ውድ ተመራቂዎች፣ ክቡራትና ክቡራን፣ ከሁሉም አስቀድሜ ጥሪያችን አክብራችሁ ታሪካዊ በሆነ በዛሬው ዕለት ዩኒቨርሲቲያችን ለመጀመሪያ ጊዜ ለአንደኛ ዙር የሚያስመርቃቸውን የተማሪዎች ምርቃት ስነ ስርዓት ላይ በመገኘታችሁ በዩኒቨርሲቲው ማህበረሰብ እና በራሴ ስም ላቅ ያለ ምስጋናዬን እያቀረብኩኝ ለእጩ ተማሪዎች፣ ለእጩ ተመራቂዎች እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ። ሀገራችን ኢትዮጵያ ቀጣይነት ያለው እድገት ለማረጋገጥና በትውልድ ቅብብሎሽ ለሚከናወነው ሁለንተናዊ የሀገር ግንባታ ሂደት የሚያስፈልገውን የሰው ኃይል በብዛትና በጥራት በማፍራት የከፍተኛ ትምህርት ተቋማት ሚና የጎላ ነው። ደምቢዶሎ ዩኒቨርሲቲ ከአራተኛ ትውልድ ዩኒቨርሲቲዎች አንዱ ሲሆን ዩኒቨርሲቲው ታህሳስ 2007 ዓ.ም የመሰረተ ድንጋይ የተጣለ ሲሆን የመጀመሪያ ዙር ግንባታ እንደተጠናቀቀ 2010 ለመጀመሪያ ጊዜ ተማሪዎችን ተቀብሎ የመማር ማስተማር ሂደትን በመጀመር ትውልድን ማብቃት በሚል መፈክር በማንገብ ሀገራችን የምትፈልገውን ጥራት ያለው የሰው ኃይል በማፍራት ዩኒቨርሲቲያችን የበኩሉን ድርሻ እየተወጣ መሆኑን የዛሬው የተመራቂዎች የምረቃ ስነ ስርዓት አመልካች ነው። ይህ የተማሪዎች የምረቃ ስነ ስርዓት በዩኒቨርሲቲያችን ለመጀመሪያ ጊዜ የሚደረግ ስነ ስርዓት መሆኑ ልዩ የሚያደርገው ቢሆንም ከዚህም ባሻገር ሌሎች ተጨማሪ ምክንያቶች የዛሬውን የተማሪዎች ምረቃ ስነ ስርዓት ልዩ ያደርገዋል። ከነዚህም ውስጥ ጥቂቶቹን ለመጥቀስ ይቻላል። እንደሚታወቀው ሀገራችን በ2012 የትምህርት ዘመን የመጀመሪያ ወሰን ትምህርት በተለያዩ ዩኒቨርሲቲዎች በተከሰቱት ክስተቶች እና በዩኒቨርሲቲያችንም ጭምር በመከሰቱ በመማር ማስተማር ሂደት ላይ አሉታዊ ተጽዕኖ እንደፈጠረ ይታወቃል። አሉታዊ ተጽዕኖ ማምጣቱ የሚካድ አይደለም። ከዛሬም አልፎ የሁለተኛ ወሰን ትምህርት ከጀመርን በኋላ በዓለማችን የተከሰተው የኮቪድ-19 ወረርሽኝ ምክንያት የገጽ ለገጽ ትምህርት ወይም መማር ማስተማር ሂደት በመቋረጡ ዩኒቨርሲቲያችን ተማሪዎችን ለቫይረሱ እንዳይጋለጡ የትራንስፖርት ወጪያቸውን በመሸፈን በሰላም ከቤተሰቦቻቸው ጋር እንዲቀላቀሉ አድርገዋል። ይህ ክስተት የገጽ ለገጽ ትምህርት ማስተማር ሂደት እንዲቋረጥ አድርጓል። ሆኖም ግን ተማሪዎች ለትምህርት የነበራቸው ፍላጎት እና ጉጉት ከፍተኛ በመሆኑ በበይነ መረብ ሰጣቸው የነበረ ትምህርቶችና ምዘናዎች በአስቸጋሪ ሁኔታ ውስጥ ሆነው ሌት ተቀን በመከታተል ከ8 ወር ቆይታ በኋላ ባደረግንላቸው ጥሪ መሰረት ወደ ዩኒቨርሲቲያችን በመመለስ የቀራቸውን ትምህርት የእረፍት ቀናቶችን ጨምሮ ላለፉት 45 ተከታታይ ቀናት በኮቪድ ፕሮቶኮል ወይም በኮቪድ-19 ፕሮቶኮል መርህ መሰረት በመከታተል ማጠናቀቅ ችለዋል። ይህንን ከባድ ፈተናዎች ማለፍ በመቻል የዛሬውን የተማሪዎች ምርቃት ስነ ስርዓት ልዩ ያደርገዋል። ክቡራትና ክቡራን፣ የደምቢዶሎ ዩኒቨርሲቲ ከ11ዱ አዳዲስ ዩኒቨርሲቲዎች አንዱ ቢሆንም ለሀገራችን ልማትና ትርጉም ያለው ስራ በመስራት ጥራቱን የጠበቀ በሀገሪቱ የልማት ፍላጎት የተቃኘ ጥራት ያለውን ትምህርት በመስጠት በእውቀት፣ በክህሎት፣ በአመለካከትና በመልካም ስነ ምግባር የታነጹ ባለሙያዎችን በመፍጠር እንዲሁም የህብረተሰብን ችግር የሚፈቱ ምርምሮችና የማህበረሰብ አገልግሎት ስራዎችን ከመስራት ጀምሮ በማካሄድ ላይ ከምስረታ ጀምሮ በማካሄድ ላይ ይገኛል። በዚህ በያዝነው በጀት ዓመት ዩኒቨርሲቲያችን መገኛ የሆነ ኦሮሚያ ክልል እምቅ የተፈጥሮ ሀብት ባለቤት በመሆኑ ዩኒቨርሲቲው በሀገራችን የተመረጡ 10 የ applied science ዩኒቨርሲቲዎች መካከል አንዱ በመሆኑ እንዲሆን በተልእኮ ልየታው ተለይቶ በግብርና፣ በቱሪዝም፣ በምህንድስና፣ በጥናትና በምርምር፣ በቴክኖሎጂ ልቀት ማዕከል ለመሆን አቅዶ ተልእኮን ተግባራዊ ለማድረግ የ10 ዓመት እቅድ በማዘጋጀት በየደረጃ ያሉት ዩኒቨርሲቲው አመራሮች፣ የስራ አመራር ቦርድ እና የሳይንስና ከፍተኛ ትምህርት ሚኒስቴር አስገምግሞ በማጽደቅ ወደ ስራ ተገብተዋል። ከዚህ በመነሳት በ2022 ዓ.ም. በኢትዮጵያ ካሉ applied science ዩኒቨርሲቲዎች መካከል አንዱ ለመሆን ራዕይ ሰንቀን በመንቀሳቀስ ላይ ስንሆን ለዚህም ራዕይ ስኬት የእውቀትና ቴክኖሎጂ ማዕከል በመሆን ውጤታማ ምሩቃን ለማፍራት ጠንክረን ለመስራት ዝግጁ መሆናችንን አረጋግጥላችኋለሁ። ክቡራትና ክቡራን፣ ዩኒቨርሲቲያችን የመማር ማስተማር ተልእኮውን ለማሳካት በቅድመ ምረቃ በስድስት ኮሌጆችና ሶስት ትምህርት ቤቶች 37 ትምህርት ፕሮግራሞችን በመደበኛ 1882 ወንዶችና 1371 ሴቶችን በድምሩ 3253 ተማሪዎችን እንዲሁም በተከታታይ ትምህርት ፕሮግራም በማታ በሳምንት መጨረሻ መርሃ ግብር 14 ትምህርት ክፍሎችን በመክፈት ወንድ 556፣ ሴት 870 በድምሩ 1426፣ በድህረ ምረቃ በሰባት ፕሮግራሞች 252 ተማሪዎችን በአጠቃላይ 4931 ተማሪዎችን በማስተማር ላይ እንገኛለን። ከነዚህም መካከል በዛሬው ዕለት በቅድመ ምረቃ በመደበኛ መርሃ ግብር 760 ተማሪዎች፣ በማታና በእረፍት ቀናት መርሃ ግብር 352፣ በድምሩ 1059 ምሩቃን ዛሬ ለፍሬ አብቅተናል። ከነዚህም ተመራቂዎች መካከል 46 ፐርሰንቱ ሴቶች ናቸው። ክቡራትና ክቡራን፣ በዩኒቨርሲቲያችን በትምህርት ዘመኑ የመምህራንና የአስተዳደር ሰራተኞች መረጃ በተመለከተ 348 መምህራን ያሉን ሲሆን 21 መምህራን በረዳት ፕሮፌሰር እና ከዛ በላይ ያላቸው ናቸው። በሌላ መልኩ 685 የአስተዳደር ሰራተኞች እና ይዘን ለዩኒቨርሲቲው ተልዕኮ ማሳካት በመስራት ላይ እንገኛለን። ካለፉት 2 ዓመታት ወዲህ በአዲስ መልክ በቤተ ሙከራዎች፣ ወርክሾፖች፣ smart መማሪያ ክፍሎችና ቤተ መጻሕፍቶችን ለማደራጀት የኢንተርኔት ተደራሽነትን ሙሉ በሙሉ ለማዳረስ ተማሪዎችም የትም ቦታ ሆነው መማር የሚችሉበትን ደረጃ በማድረስ ለትምህርት ጥራት ልዩ ቦታ ሰጠን እየሰራን እንገኛለን። በምርምርና ማህበረሰብ አገልግሎት ስራዎቻችን የምርምር ትኩረት መስኮችን በመለየት መጠነ ሰፊ ስራዎች ሰርተናል። ለአብነትም በግብርና፣ በማዕድን፣ በቱሪዝም፣ በትምህርት እንዲሁም በተከሰተው ኮሮና ቫይረስ ወረርሽኝ ለመከላከል ዩኒቨርሲቲያችን በአካባቢው በስፋት በመንቀሳቀስ ድጋፎችን አድርጓል። ከግንዛቤ ማስጨበጫ ስራዎች ጀምሮ የተለያዩ ሰብአዊ ድጋፎችን ያደረግን ሲሆን ሳኒታይዘር እና ማስክ በራሳችን አቅም በማምረት በአካባቢው ለሚገኙ የጤና ጣቢያዎች፣ ትምህርት ቤቶች ለማህበረሰብ በማሰራጨት ወረርሽኙን በመከላከል ረገድ ጉልህ ሚና ተጫውተዋል። ዩኒቨርሲቲያችን ቴክኖሎጂን በመጠቀም በግብርና ስራ ላይ ጥናትና ምርምር ለማካሄድ የአሳ እርባታ፣ ዘመናዊ የእንስሳት መኖ ምርት፣ የወተት ላም እርባታ፣ ዘመናዊ የአትክልት ምርት በማምረት የአካባቢው ማህበረሰብ የግብርና ምርታማነቱን እንዲያሳድግ በማገዝ እንደ አገር የምግብ ዋስትና ለማረጋገጥ በሚደረገው እንቅስቃሴ የራሱን አሻራ ለማኖር ተግቶ እየሰራ ይገኛል። በቀጣዩ በደምቢዶሎ ከተማ ደረጃውን የጠበቀ ሞዴል ትምህርት ቤት ለማስገንባት ከከተማው አስተዳደር ጋር ሆነን ከከተማው አስተዳደር ጋር ግንባታውን ለማስጀመር የቦታ ዲዛይን ስራ እየተሰራ ይገኛል። ለማስተማሪያ የሚያገለግል ሪፈራል ሆስፒታልም ለማስገንባት ቦታ እንዲሰጠን በመጠየቅ ጠይቀን በመጠባበቅ ላይ እንገኛለን። በቀጣይነት ሰላማዊ መማር ማስተማር ሂደትን የበለጠ ለማስቀጠልና ተቋማዊ አገልግሎቶቻችን ለማዘመን ዩኒቨርሲቲው የኢ1 ቴሌኮም አገልግሎት፣ የጥበቃ፣ የምግብ ቤት፣ የቤተ መጻሕፍት፣ የክሊኒክ፣ የሰው ሀብት አስተዳደር፣ ሬጅስትራር አገልግሎት የተቀናጀ በአንድ ካርድ አገልግሎት የሚሰጥበት አሰራር እንዲሁም የተማሪዎቻችንና የሰራተኞቻችን ደህንነት ለመጠበቅ ሲባል የደህንነት ካሜራ ለማስገጠም የግዢ ሂደት አልቆ ወደ ስራ ለማስገባት ዝግጅት ላይ እንገኛለን። ግንባታዎች፣ መሰረተ ልማቶች፣ የአረንጓዴ ልማት ስራዎቻችን የበለጠ ለማዘመን በዩኒቨርሲቲያችን እየሰራ እንገኛለን። ውድ የዕለቱ ተመራቂዎች፣ ብዙ ውጣ ውረድ አልፋችሁ ማለትም በኮሮና ቫይረስ ወረርሽኝና የሀገራችን ነባራዊ ሁኔታዎች ተሻግራችሁ የመጣችሁት እንደመሆናችሁ መጠን ለወደፊት ሕይወታችሁ ጠንካራና አርቆ አሳቢ እንደሚያደርጋችሁ አልጠራጠርም። ክቡራትና ክቡራን፣ የዘንድሮ ተመራቂዎች ዩኒቨርሲቲያችን አዲስ በመሆኑ ወደ ግቢያችን ከመጣችሁ ጊዜ ጀምሮ በሀሳብ እውቀትና በመማሪያ ቁሳቁስ ጨምሮ ያለው ለሌለው በማካፈል እርስ በርሳችሁ በመደጋገፍና በመረዳዳት አብሮ ለተሻለ ክብር መብቃትን ለተከታዮቻችሁ አስተምራችኋልና ይህ መልካም ተግባር ሀገራችን ኢትዮጵያ በለውጥ ጎዳና ላይ በመሆኗ አብዝታ ትፈልገዋለችና ይህንን ስራ አብሮ የመኖር እሴቶቻችን የማሰብ ተምሳሌነታችን በስራ አለማችሁ እንዲተገብሩ አባታዊ ወይም ወንድማዊ ምክሬን ለግስላቸዋለሁ። ይህንን በማድረግ በምትሄዱበት ስፍራ ሁሉ የደምቢዶሎ ዩኒቨርሲቲ የሰላም አምባሳደር እንደምትሆኑ ጽኑ እምነት አለኝ። በመጨረሻም የዛሬ ተመራቂዎች መመረቂያችሁን የአንደኛ ትምህርት ጉዟችሁ መቋጫ እንጂ የትምህርት መጨረሻ እንዳልሆነ በመገንዘብ ራሳችሁን በብቃትና በክህሎት በማሳደግ ራሳችሁንና ቤተሰቦቻችሁን እንድጠቅሙ እያሳሰብኩ በዚህ አጋጣሚ የዩኒቨርሲቲው ሴኔት በቀን 15/5/2013 ባደረገው ስብሰባ 23 ከፍተኛ ውጤት ያስመዘገቡ ተመራቂዎችን በረዳት ምሩቃን እንዲያገለግሉ ስለወሰነ እንኳን ደስ አላችሁ ማለት እፈልጋለሁ። የዩኒቨርሲቲያችን አመራሮች፣ መምህራን፣ ሰራተኞችና የተማሪዎች ህብረት አመራሮች በኮቪድ-19 ውስጥ ሆነን የተሰጠን ኃላፊነት በመተግበር ተማሪዎቻችን በስርዓት ትምህርት መሰረት በእውቀት፣ በክህሎትና በአመለካከት በመቅረጽ ተመራቂዎቻችን ለዛሬዋ ቀን ያበቃችሁ በመሆናችሁ ምስጋና ይገባችኋል። በተጨማሪም ሀገራዊ ጉዳዮችን በንቃት በመሳተፍ ለልማት፣ ለሰብአዊ ድጋፍ ጥሪዎችን ላደረጋችሁት ፈጣን ምላሽ በድጋሜ ለማመስገን እወዳለሁ። የደምቢ ዶሎ ከተማ አስተዳደር አመራሮች፣ የሃይማኖት አባቶች እና የሀገር ሽማግሌዎች እና የዩኒቨርሲቲያችን ትምህርት ክፍል ስልጠና አማካሪ ምክር ቤት አባላት ሰላማዊ መማር ማስተማር ስራ እንድንሰራ አድርጋችሁ እንደ ራሳችሁ ስራ አድርጋችሁ በማየት ከጎናችን ባለመለየት ለዚህ የምረቃ በዓል እንድንበቃ በማድረጋችሁ እያመሰገንኩኝ ለወደፊት ድጋፋችሁ እንደማይለየን ሙሉ እምነት አለኝ። እንዲሁም በየደረጃው ለምትገኙ የጸጥታ አካላት ሰላማችንን ሌት ተቀን በማስጠበቅ ላደረጋችሁልን ሁሉ ላቅ ያለ ምስጋናን አቀርባለሁ። በመጨረሻም ይህ የምረቃ ስነ ስርዓት በዚህ መልኩ አምሮና ደምቆ እንዲዘጋጅ የበኩላችሁ ድርሻ ለተወጣችሁ ሁሉ በዩኒቨርሲቲውና በራሴ ስም እያመሰገንኩ ተመራቂዎች በድጋሜ እንኳን ደስ አላችሁ እያልኩ ክቡር አቶ ተፈሪ ጥያሮ የዩኒቨርሲቲው አመራር ቦርድ ሰብሳቢ የዛሬውን የክብር እንግዳ እንዲጋብዙልኝ በአክብሮት ጠይቃለሁ። አመሰግናለሁ።
የተከበሩ ዶክተር ኢንጂነር ሀብታሙ ኢተፋ፣ ይቅርታ፣ duraan dursa na of galchaa afaan Amaariffaatiin ergaa koo dabarsaati. Isa booda qaamonni ibsan immoo akka isiniif ibsan ta'a. Duraan dursee baga gammaddan isiniin jechuun barbaada. እንኳን ደስ አላችሁ። Congratulations። የተከበሩ ዶክተር ኢንጂነር ሀብታሙ ኢተፋ የኦሮሚያ ብሔራዊ ክልላዊ መንግስት የውሃና ኢነርጂ ሀብት ልማት ቢሮ ኃላፊና የዕለቱ ክብር እንግዳ፣ የተከበራችሁ ተጋባዥ እንግዶች፣ የተከበሩ አቶ ጌታቸው ባልቻ የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት ኮሚኒኬሽን ቢሮ ኃላፊ፣ የተከበራችሁ የዩኒቨርሲቲው አመራር ቦርድ አባላት፣ የተከበሩ ዶክተር ነገሪ ሌንጮ የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ኮሚቴ ሰብሳቢ እና የደምቢዶሎ ዩኒቨርሲቲ የቦርድ አባል፣ የተከበራችሁ የዩኒቨርሲቲው ማህበረሰብ፣ የዩኒቨርሲቲው የሴኔት አባላት፣ የዩኒቨርሲቲው አመራሮች፣ ውድ መምህራንና ሰራተኞች፣ የተከበሩ አቶ ገመቹ ጉርሜሳ የቄለም ወለጋ ዋና አስተዳዳሪ፣ የተከበራችሁ የቄለም ወለጋ ዞንና የደምቢዶሎ ከተማ አመራሮች፣ ከሁሉ በላይ ደግሞ የዕለቱ ተመራቂዎችና የተመራቂ ቤተሰቦች፣ ክቡራንና ክቡራት፣ ከሁሉም በማስቀደም የደምቢዶሎ ዩኒቨርሲቲ ለመጀመሪያ ጊዜ በሚያስመርቀው የምርቃት ስነ ስርዓት ለሁላችንም ልዩ ቀን በሆነው የምርቃት በዓል ለመሳተፍ እንኳን አደረሳችሁ አደረሰን እያልኩ በራሴና በዩኒቨርሲቲው አመራር ቦርድ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። Congratulation። የዛሬ ተመራቂዎች በዩኒቨርሲቲው ታሪክ ውስጥ ልዩ ትውስታ ይኖራቸዋል።
የመጀመሪያዎቹ ተመራቂዎች በመሆናቸውና የምርቃታቸው ግጥምጥሞሽ ዓለምን የፈተነውና በሀገራችንን ጨምሮ የራሱን ጫና ያሳረፈውና ዛሬም በአስፈሪነቱ የቀጠለው የኮቪድ-19 እንደ ሌሎቹ የስራ መስኮች ሁሉ በመማር ማስተማር ስራ ላይም በትሩን ማሳረፉ ግልጽ ነው። በመሆኑም የዛሬ ተመራቂዎች በሕይወታችሁ ምዕራፍ ውስጥ ጉልህ ስፍራ የሚኖራትን የዛሬዋን ቀን ውጤት ለማብቃት በቆይታችሁ ያጋጠማችሁን ውጣ ውረዶች ተሸንፋችሁ በማለፍ ስለሆነ እንኳን ደስ አላችሁ። የተመራቂ ቤተሰቦችም ልጆቻችሁ ለዛሬው ልዩ ቀን እንዲደርሱ በሂደቱም ያጋጠማችሁን መሰናክሎች በትዕግስት በማለፍ የድካማችሁን ጣፋጭ ፍሬ በማየታችሁ እንኳን ደስ አላችሁ ለማለት እወዳለሁ። የተከበሩ የዕለቱ ክብር እንግዳ፣ ክቡራንና ክቡራት፣ ዩኒቨርሲቲው በ2010 የመማር ማስተማር ስራውን ሲጀምር ከመማር ማስተማር በተጓዳኝ በርካታ ስራዎችን መከናወን ነበረበት። ያልተጠናቀቁ የግንባታና የመሰረተ ልማት ዝርጋታዎች፣ የሰው ኃይሉን የማደራጀትና ማሰልጠን እንዲሁም ሌሎች የማህበረሰብ አገልግሎት ጅምሮች መስራት ነበረበት። እነዚህን ድርብርብ ስራዎች ከፍተኛ ጥረቶች የሚጠይቁ ውጣ ውረዶች በማለፍ ለዛሬዋ ልዩ ቀን፣ ልዩ የደስታ ቀን ውጤቱን ለማየት የበቃ ስለሆነ ዕለቱ ለዩኒቨርሲቲው ማህበረሰብም ሆነ ለዩኒቨርሲቲው ማህበረሰብም ልዩ በመሆኑ እንኳን ደስ አላችሁ ለማለት እፈልጋለሁ። ዩኒቨርሲቲው ዛሬ የደረሰበትን ለመድረስ የቄለም ወለጋ ሕዝብ በተለይ ደግሞ የደምቢዶሎ ከተማና የአካባቢው ህብረተሰብ ድርሻ ልዩ ስፍራ የሚሰጠው ነው። የአገር ሽማግሌዎች፣ የሃይማኖት አባቶች፣ አባገዳዎች እና ወጣቶች ከተቋሙ ግንባታ እስከ ተማሪዎች ቅበላና የዛሬዋ ምርቃት የነበራቸው ድርሻ በተለይ ደግሞ ለሰላማዊ መማር ማስተማር ስራ ጉልህ ስፍራ ነበራቸው። ይህ በተሳትፎ ብቻ የሚገለጽ ሳይሆን ተቋሙ ተቋማችን ነው። እዚህ ለመማር የሚመጡ ተማሪዎችም ልጆቻችን፣ ወንድሞቻችን፣ እህቶቻችን ናቸው ከሚል ግንዛቤና ሀገርን መለወጥ የሚቻለው በትምህርት የተማረ ዜጋ ብቻ ነው ከሚል ጥልቅ እውቀትና ከባለቤትነትም የሚመነጭ ተግባር ነው። ያለ እናንተ ተሳትፎ ለዛሬው ምርቃት አንበቃም ነበርና ለተሳትፏችሁ በራሴና በቦርዱ ስም ለዚህ ጉልህ ተግባራችሁ በዕለቱ የክብር እንግዳ ፊት ምስጋናዬን እንዳቀርብላችሁ ይፈቀድልኝ። ዩኒቨርሲቲው ከእድሜው አኳያም ሆነ ከሚጠበቅበት ተልእኮዎች አኳያ ገና ጀማሪ በመሆኑ ራሱን እንደ ሀገርና ቀጠና ተወዳዳሪ አድርጎ ለማውጣት በራዕዩና በስትራቴጂክ የልማት እቅዱ ላይ በመመስረትና አቅሙን በመገንባት የአካባቢውን ምቹ የህብረተሰብ ድጋፍና የተፈጥሮ ጸጋዎችን ተጠቅሞ የበለጠ መትጋት፣ በዚህም በአካባቢው በክልሉና ሀገራዊ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ለውጦች ላይ የራሱን አሻራ ማሳረፍ ይጠበቅበታል። የአካባቢው ማህበረሰብም እስካሁን ከተቋሙ ማህበረሰብና አመራሮች ጎን በመቆም ለዩኒቨርሲቲው ጥንካሬ ያደረጉትን ጥረትና ተሳትፎ በቀጣይም አጠናክረው እንዲቀጥሉ በዚህ አጋጣሚ መልእክቴን ለማስተላለፍ እፈልጋለሁ። የዩኒቨርሲቲው የአመራር ቦርድም ከመንግስት ከሳይንስና ከፍተኛ ትምህርት ሚኒስቴር የሚሰጠውን አቅጣጫዎች እና አሰራሮች መሰረት በማድረግ የዩኒቨርሲቲውን ማህበረሰብና የአካባቢው ማህበረሰብ ጥረቶች በመደገፍ በማገዝና ሁሉም ባለድርሻ አካላት ሚናቸውን እንዲጫወቱ የአመራር ድርሻውን ለመጫወት ዝግጁ መሆኑን ለመግለጽ እወዳለሁ። በመጨረሻም የዛሬ ተመራቂዎች ዛሬ አንድ ብላችሁ የጀመራችሁትን የመጀመሪያ እርምጃችሁን መሰረት በማድረግ ራሳችሁን የበለጠ የማሻሻልና ለከፍተኛ ከዚህ የበለጠ ደረጃ ለማብቃት እንደዚሁም ራሳችሁን ቤተሰቦቻችሁንና ሀገራችሁን ለማገልገል የምታደርጉት ጥረት ሁሉ የተሳካ እንዲሆንላችሁ እየተመኘላችሁ በምትሄዱበት ሁሉ የዩኒቨርሲቲውን የሰላም አምባሳደሮች ሆናችሁ እንደምታገለግሉም ጭምር እንተማመናለን። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። Congratulations። ከዚህ በመቀጠል ክቡር ዶክተር ኢንጂነር ሀብታሙ ኢተፋ ለተመራቂዎችና ለእንግዶቻችን መልእክት እንዲያስተላልፉ በክብር ወደ መድረክ እንድትጋብዙልን እጠይቃለሁ። አመሰግናለሁ።
Akkam jirtu? ደህና ናችሁ? ደስ ብሏችኋል? እንኳን ደስ ያላችሁ። Gammaddaniittu? ተማሪ ብቻ አንድ ጊዜ እንድል gammaddaniittu? ደስ ብሏችኋል? እንኳን ደስ ያላችሁ። መምህራንና የደምቢዶሎ ከተማ ወይ ቤተሰቦች gammaddaniittu? Isin miti warra san gammaddaniittu? Baga wajjumaan gammanne። ክቡር ዶክተር ነገሪ ሌንጮ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተከበሩ አቶ ገመቹ ጉርሜሳ የቄለም ወለጋ አስተዳዳሪና የቦርድ ምክትል ሰብሳቢ፣ የተከበሩ አቶ ተፈሪ ጥያሮ የደምቢዶሎ ዩኒቨርሲቲ የቦርድ ሰብሳቢ፣ የተከበሩ አቶ ጌታቸው ባልቻ የኦሮሚያ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ እንዲሁም ዶክተር ለታ ተስፋዬ እና የዩኒቨርሲቲው አመራር በሙሉ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ከምን ጊዜም በላይ በቄለምም በደምቢዶሎም ዛሬ በሰላም እዚህ ደርሰን ይሄን ደስታ ለመካፈል አብረን መሰብሰብ እንድንችል በብርድም በፀሐይም ስትለፉ ለነበራችሁ የጸጥታ አካላት የኦሮሚያ መንግስትን በመወከል በዛሬው ዕለት የዚህ ደስታ ተካፋይ ለመሆን በማዕከላችሁ መገኘቴ የተሰማኝ ደስታ ወደር የለውም። አገራችን ባለፈው ባሳለፈችባቸው ጊዜያቶች በትምህርት መስክ ከፍተኛ ኢንቨስትመንት ስታደርግ ቆይታለች። በዛው መሰረት እነሆ ዛሬ እኛ ውድ ተመራቂዎቻችን፣ በተለይ ታሪካዊ ተመራቂዎቻችን በደምቢዶሎ ዩኒቨርሲቲ ለመጀመሪያ ጊዜ የተመረቁትን ፍሬ ማየት የቻልንበት የዛ አካል መሆኑ እጅግ የሚያኮራን ነው። እኛ የምናምነው የትላንቱን እያጠፋን መሄድ ሳይሆን ትላንት በነበረን ላይ የተበላሸብንን እያስተካከል መቃናት ያለበትን እያቃናን የምንሄድ በመሆናችን ጅምሮቻችን ለቀጣይ ማስተካከል መነሻ እየሆኑ ስለሚሄድ የዛው ውጤት የአመታት ስናስኬድ የነበራቸው ፖሊሲዎቻችን ውጤት በመሆኑ እንኮራበታለን። እንኳን ደስ ያላችሁ። ውድ ተመራቂዎች፣ ዛሬ እዚህ ስናገኛችሁ የዛሬ 3 ዓመት በፊት አካባቢ ኢትዮጵያ በሪፎርም ጎዳና በጀመረችበት ጊዜ ወደ ደምቢዶሎ ስትመጡ፣ ወደ ቄለም ስትመጡ ከኢትዮጵያ ጫፍ ጫፍ በርቀትም ይሆን ቋንቋውንም ሳትችሉ ህብረተሰቡን ተማምናችሁ እዚህ ስትመጡ የሚያጋጥሟቸውን challenge ኦችን በሙሉ በመጠበቅ እዚህ ደርሳችኋል። ትልቅ ፈተና እንዳለፋችሁ እናውቀዋለን። እንደዛም ሆኖ ለዚህ ስትበቁ ዛሬ እንዲህ በአማረ ሁኔታ ስናይ መንግስት በተለያዩ ውጣ ውረዶችን በመውጣት ከመሰረተ ልማት ጀምሮ በጸጥታ ከእናንተ ጋር በመሆን ልዩ ድጋፍ ሲያደርግ ቆይቷል። እነሆ ዛሬ ፍሬውን ለማየት ችለናል። ይሄ በጣም የስራችሁ ውጤት ነው። በዚህ ሁሉ ትልቅ አስተዋጽኦ ላበረከተው የተለያዩ የመንግስት አካላት፣ የቦርድ አባላት፣ የዩኒቨርሲቲው አመራር፣ የከተማው ማህበረሰብ፣ የቄለም ወለጋ ህዝብ፣ ጸጥታ አካላት ሊመሰገኑ ይገባል። በሄዳችሁበት ቦታ ከኢትዮጵያ ጫፍ ጫፍ ስትሄዱ ቄለም ምን እንደሆነ እንዳያችሁ እርግጠኛ ነኝ። ደምቢዶሎ ምን ያህል ከተማ እንደሆነች፣ ማህበረሰቡ እንዴት አድርጎ አቃፊ ሆኖ ከእናንተ ጋር ሲኖር እንደነበረ ከዚህ በላይ ምስክር መጥራት የሚጠበቅብን አይደለም። ስለዚህ ይሄ አንዱ ካገኛችሁት ዲግሪ በተጨማሪ ልዩ ስራ፣ ልዩ assignment፣ ልዩ የአምባሳደርነት ስራ እንደሚጠብቃችሁ በዚሁ አጋጣሚ ለማሳሰብ እወዳለሁ። በተለይ ያለፍንባቸው ያለፉት 2 ዓመታት በነበሩብን በኮቪድም ይሁን በጸጥታ በከፍተኛ ስጋት ሆነን እዚህ ትምህርታቸውን ስትማሩ አንዳንድ ወገኖቻችን ከኛም በፍርሃትም የቀሩ አሉ። ተግቶ የሰራ እንደናንተ ዛሬ ፍሬውን ማግኘት ይችላል ለማለት ያስደፍረናል። ውድ ተመራቂዎች፣ ተጨማሪ ከዚህ የባሰ ጊዜ ሊኖር ይችላል። ዛሬ ጉዞ መጀመራችን ነው። የመጀመሪያ ዲግሪ መመረቅ ማለት የትምህርትን የመጨረሻ ጫፍ ሳይሆን ለበለጠ ድል፣ ለበለጠ ራሳችንን ማዘጋጀት፣ ለበለጠ ተወዳዳሪነት ራሳችንን ማዘጋጀት መቻል ይጠይቃል። ይሄ የዕለቱ ልዩ መልእክቴ ነው። ከዚህም ባሻገር የቄለም ወለጋ ህዝብም የደምቢዶሎ አካባቢ ነዋሪም የከተማውም ለአመታት በዚህ በምዕራቡ የሀገራችን ክፍል ዩኒቨርሲቲ እንዲኖር ጥያቄዎች ሲያቀርቡ ነበር። ያ ታሳቢ ተደርጎ እዚህ ጋር ዛሬ የተመረቃችሁት ተመራቂዎች ህብረተሰቡም ሲያደርግ የነበረው ጥያቄ ውስጥ መልስ በመሆናችሁ ታሪካዊ ከሚያደርጉት ነጥቦች አንዱ ይሄ ጉዳይ መሆኑን እንድታውቁ ለማለት ነው። ያለኝ መልእክት ተመርቀን ስራ ብቻ ፈላጊ ሳይሆን ራሳችንን ዝቅ ማድረግ እንድንችል፣ በምናገኘው እድል ሁሉ መጠቀም እንድንችል አደራ እላችኋለሁ። እንስማማለን? Walii gallaa ijoollee? መመረቅ ማለት ስራ ብቻ የምንጠብቅ፣ ተመርቀን በየመንግስት ተቋማት ብቻ ሲቪያችንን ይዘን የምንዞር ሳይሆን በአእምሯችን ባለችን አቅም ባለንባት ሀገር በምናገኘው አጋጣሚ ሁሉ በምናገኘው መስኮት መግባት መቻል ነው። ይሄ በተለይ ኢትዮጵያ ይዛ ካለቻቸው በጣም ከፍተኛ የሆነ የእድገት ምኞት ውስጥ ብዙ የውጣ ውረዶች ሊያጋጥሙን ይችላሉ፣ challenge ኦች ሊያጋጥሙ ይችላሉ። በዛ ውስጥ በዚሁ ራሳችንን ማዘጋጀት ይጠይቃል። ውድ የተመራቂ ተማሪ ቤተሰቦች፣ ለእናንተ መልእክት አለን። ልጄ ወይ የኔ ልጅ ተመርቃ መጥታለች፣ በየቦታው ስራ አላገኘችም ብለን ልጆቻችንን ጭንቅላት የምንጎዳ ቤተሰብ እንዳንሆን ባለችን ነገር ከልጆቻችን ጎን ቆመን እነዚህ ልጆች ኑሮ የሚጀምሩበት፣ መሰረት የሚጥሉበት ባላቸው ሙያ በግብርናም ይሁን በግንባታም ይሁን በማንኛውም መስክ ራሳቸውን ዝቅ አድርጎ ስራ መስራት እንዲችሉ ጊዜ መስጠትን ይጠይቃል። ልጆችን ማጽናት ይጠይቃል። ወጣቶቻችንን ልጆቻችንን ገፋፍተን ሞራላቸውን የምንነካ ነገር ሳይሆን የምንገነባ የምናሳድጋቸው ቤተሰብ፣ አባት፣ እናት፣ የቤተ ክርስቲያን አገልጋዮች፣ የመስጊድ አገልጋዮች፣ አመራሮች መሆን ከቤተሰብና ከአመራር የሚጠበቅ ነው። ሀገር እንዲህ ስትሆን ቀጣይ ትውልድ በረከት ይሆናል። ሀገር ስልቹ፣ ዜጎች ስልቹ ሲሆኑ ወጣቶቻችንን ወደማይሆን ቦታ ገፋፍተን ለእኛም እርግማን ይሆናል፣ ኢትዮጵያም አደጋ ውስጥ ትገባለች።
ይሄን በጥንቃቄ መተጋገዝ ይጠይቃል። እንዲሁም የዩኒቨርሲቲው ማህበረሰብ በዚህ እነዚህ ተመራቂ ተማሪዎቻችን ላይ ከፍተኛ ኢንቨስትመንት ሲያደርግ ቆይተዋል። ለዛም ትልቅ ምስጋና ይገባል። በቀጣይም ይሄን ታሳቢ አድርጎ መሄድን ይጠይቃል። በመጨረሻ ከዚህ ስትሄዱ ደምቢዶሎ የእናንተ ቤት ናት። ቄለም የእናንተ ቤት ነው። ከዚህ ተነስቶ ጅጅጋ የሚሄድ ካለ፣ ከዚህ ተነስቶ መቀሌ የሚሄድ ካለ፣ ባህር ዳር፣ ባህር ዳር ስል ከዛም የሚያልፉ ከተሞች ሊኖሩ ይችላሉ። የዚህን ዩኒቨርሲቲ አምባሳደርነት ተልዕኮ እንድትረከቡ እጠይቃለሁኝ። እንኳን ደስ ያላችሁ። Congratulation። አመሰግናለሁ። Ulfaadhaa. Afaan Oromootiin irran deebi'a. Walii gallaa? Walii galleerraa? Hin dheeressu akka kan Amaariffaa. Eebbifamtoota guyyaarraa baga gammaddan. Waggaa 3 fuuldura iddoo garaagaraatii baatanii Dambidolloo gaafa dhuftan, mana keessan dhuftan, mana obboloota keessanii dhuftan, biyya gootaa dhuftan, biyyatti dhuftanii ittiin qaanofne, ittiin darbatamne keessa jiraattan targamtan waan ta'eef waa'ee Dambidolloo eenyu olitti dubbachuu kan danda'u isinii. Kun hojii guddaadha. Dhaamsan isinii qabu Amaariffaan dubbadheera deebi'a. Har'a eebbifamtaniittu. Eebbifamtanii baatan jechuun dhuma barumsaa miti. Barumsa eegallee jechuudha. Carraan ittaanu kan biraa jiraachuuf of qopheessuudha. Namni jiraatu dorgomaadha. Dorgomaa ta'uuf yeroo hundaa qaroomina barbaada. Qaroomina qabaachuuf dubbisuu barbaada, barachuu barbaada. Kana adaraa akka ol kaafattanii barbaada. Lammaffaan, eebbifamnee erga finnee booda nuti eebbifamtoota warra hojii waajjira mootummaarra deemee, sektara mootummaarra deemee rakkatu qofaa otoo hin taane, waan baranneen waan dandeenyeen gad of qabnee hamma ogummaa keenya, hamma beekumsa keenya hojjechuuf carraa arganneen carraa kamiin utuu hin tuffatin seenuun barbaachisaadha. Waggoottan itti aanu waan itti galuuf deemu hojii gurguddaan tokko tokko challenge uumuu danda'a. Akkasitti qaroomanii adeemuun ni barbaachisaa. Kun dhaamsa kooti. Maatiin ijoollee, abbootiin amantaa, hooggantooti sadarkaan jirtan, ijoolleen kun gaafa isaan deebi'anii dhufan warra nuuf kan ta'an, warra ijoollee keessan nuuf kan ta'an, ijoollee keessan warra jajjabeessu, warra humna dabaluuf ta'u akka taatan asumaan waamicha koo dabarsuun barbaada. Ijoolleen carraa hojiitti argatteen, carraa argatteen akka ishee hojjechuu dandeessu bira akka dhaabattan adaraa isin jechuu barbaada. Baga gammaddanii, kun jalqabbii jireenyaatii, yeroo gaarii isiniif haa ta'u. Congratulations. Ulfaadhaa.
ችንን እንደዚሁም ከዛም በፊት መልእክት ያስተላለፉልን ሁሉ ከልብ እናመሰግናለን። እናንተም አንድ ጊዜ እስቲ አክብሮታችሁንና ምስጋናችሁን ሞቅ አድርጋችሁ አሳዩአቸው። ውድ ተመራቂዎች፣ ዛሬ እንደዚህ ለማዕረግ የበቃችሁበት እንደዚሁም ደግሞ ከቀለም ትምህርትን ባሻገር ታሪክን፣ ቋንቋን፣ ባህልን የተማራችሁበት፣ በፍቅር አብሮ መኖርን፣ ጓደኝነትን የተማራችሁበት ይሄ ግቢ እንዲመሰረት ብዙዎች ትልቅ አስተዋጽኦን አበርክተዋል። ከነዚህ አስተዋጽኦ ካበረከቱት መካከል ጥቂቶቹን አሁን እናመሰግናለን። ይሄ የምስጋና ስነ ስርዓት ደግሞ ለዚህ ዩኒቨርሲቲ መስራች ለሆኑ ሶስት ግለሰቦች የሚበረከት ነው። ይህንን የምስጋና ሽልማት እንዲያበረክቱልን ደግሞ የክብር እንግዶቻችን እዚሁ መድረኩ ላይ ይቆዩናል። እነዚህ ሶስት የደምቢዶሎ ዩኒቨርሲቲ እንዲመሰረት ትልቅ አስተዋጽኦ ያበረከቱት ግለሰቦች ዶክተር ደለሳ ቡልቻ፣ ዶክተር ኢዶሳ ተርፋሳ እንዲሁም አቶ አብዲ በድሉ ናቸው።
Tole.
Hundeeffama yuunivarsiitii kana keessatti gahee guddaa kan qaban Dooktar Dalasaa Bulchaa, Dooktar Iddoosaa Tarfaasaa fi Obbo Abdii Baddiluu gara waltajjiitti dhufanii badhaasas fudhatu, galateeffannaas isinii goona jechuudha.
ሶስቱ እንግዶቻችን ለዩኒቨርሲቲው መመስረት ትልቅ አስተዋጽኦን አበርክተዋል። ወደ መድረኩ መጥተው በክብር የተዘጋጀላቸውን ሽልማት ይወስዳሉ። ዶክተር ደለሳ ቡልቻ፣ ዶክተር ኢዶሳ ተርፋሳ፣ አቶ አብዲ በድሉ።
Badhaasa kana kan nuuf kennan Dooktar Injiinar Habtaamuu Tafaati. Keessattuu immoo pirezidaantiin Yuunivarsiitii Dambidoolloos Dooktar Lataan waliin ta'anii badhaasa kana nuuf kennu jechuudha.
ይህንን የክብር ሽልማት በቅድሚያ ዶክተር ደለሳ ቡልቻ የሚረከቡ ይሆናል።
Egaa Dooktar Dalasaa Bulchaan asitti waan hin argamneef Dooktar Iddoosaa Tarfaasaan bakka isaanii bu'anii badhaasa kana nuu fudhatu jechuudha.
በእናንተ ታላቅ ፍቅር የታጀበውን ይሄንን ሽልማት ደግሞ ዶክተር ኢዶሳ በዶክተር ደለሳ ቦታ ሆነው እንዲረከቡልን እንጠይቃለን። ሽልማቱ ምንድን ነው ብላችሁ ይሆናል።
Badhaasni isaa
ይሄ ሽልማት ላለንበት ቦታ ትልቅ ተምሳሌት ያለው ነው።
Tokko, lama, sadii.
ይሄ ቦታ በተፈጥሯዊ ሀብቱ በማዕድን ሀብቱ በእጅጉ የሚታወቅ ነው። ለሱ ተምሳሌት የሆነ የወርቅ ሽልማት ነው የተዘጋጀው። በድጋሚ አንድ
Badhaasni kun dachee Qeellamirraa kan argamu, biyyoonsaa kan biqilchu warqeedha badhaasni isaa. Kanaaf
የእናንተ ፍቅር
jaalalli isin Dooktar Dalasaaf qabdan hedduudha. Baga hundeeffama isaa keessattis isaanis iddoo guddaa akka qabanii fi jaalala hedduus akka isaaniif qabdan nu ibsitanii jirtu. Badhaasni kunis akkuma itti hanqatu ni beekna. Haa ta'u malee badhaasa kana kabaja isaaniitiif kenninee jira jechuudha.
የእናንተ ፍቅር ከየትኛውም ሽልማት በላይ ነውና በድጋሚ ባሉበት ቦታ ሆኖ የቀጥታ ስርጭቱን እንዲመለከቱ አንዴ ፍቅራችሁን ምስጋናችሁን ለሳቸው አቅርቡላቸው። በመቀጠል ዶክተር ኢዶሳ ተርፋሳ ይህንን ዩኒቨርሲቲ ከመሰረቱት መካከል ትልቅ አስተዋጽኦ ካበረከቱት መካከል አንዱ ናቸውና እሳቸውም የተዘጋጀውን ሽልማት ይወስዳሉ።
Dooktar Iddoosaan Tarfaasaas badhaasa fudhatu. Isaanis hojii guddaa hundeeffama yuunivarsiitii kana keessatti ba'aniif jechuudha.
ሞቅ አድርጋችሁ
Haamileen itti xiqqaata.
በመቀጠልም አቶ አብዲ በድሉ ለዩኒቨርሲቲው ምስረታ ትልቅ አስተዋጽኦ አበርክተዋል። እሳቸውም እንደዚሁ በክብር የተዘጋጀውን ሽልማት ይወስዳሉ።
Ittaansuudhaan obbo Abdii Baddiluus hundeeffama yuunivarsiitii kana keessatti gahee guddaa waan ba'aniif badhaasni kun kennameefii jira jechuudha.
በድጋሚ አንዴ ለሶስቱም ዛሬ ለምረቃ የበቃውን ይህንን ቀን ምክንያት አድርጋችሁ ደስታችሁንም ምስጋናችሁንም አንዴ ጠቅለል አድርጋችሁ ለሶስቱም አቅርቡልን። የክብር እንግዶቻችንን እና ተሸላሚዎችን ከልብ እናመሰግናለን። እነሱን በታላቅ አክብሮት ወደ ቦታቸው እንሸኛለን። በአክብሮት ሸኙልን ባካችሁ።
Badhaafamtootaa fi akkasumas ammoo keessummeeta keenya gara bakka isaaniitti nu simadhaa.
ለእነዚህ ባለሙያዎች፣ ለእነዚህ የቀለም አባቶች ከእናንተ ፍቅርና ምስጋና በላይ ምንም አይነት ሽልማት የለምና ለእነሱም ዛሬ ታሪካዊ ቀን ነው፣ እንኳን ደስ ያላችሁ በሏቸው። ውድ ተመራቂዎች፣ የተወደዳችሁ የተመራቂ ቤተሰቦች፣ ክቡራትና ክቡራን እንግዶቻችን፣ ዛሬ እናንተን በጉጉት ወደምትጠብቁት መርሃ ግብር ነው የምንሻገረው። የደምቢ ዶሎ ዩኒቨርሲቲ በመጀመሪያው ዙር አስተምሮ ለዛሬዋ ቀን ያበቃቸውን ተማሪዎች በይፋ የመመረቅ ስነ ስርዓት እናከናውናለን። ይህን እንዲያስፈጽሙልን የዩኒቨርሲቲውን ሬጅስትራር ዳይሬክተር መምህር ዮሐንስ አለማየሁን ወደ መድረክ በአክብሮት እንጋብዛለን። እባካችሁ እናንተም በአክብሮት ሸኟቸው።
Barattoota yeroo jalqabaatiif seenaa yuunivarsiiticha waliin seenaa hojjettan, barattoonni eebbifamtan galmee seenaa yuunivarsiitichaa irrattis galmooftanii jirtu. Baga gammaddan.
Qophooftanii? Qophooftanii? Sagaleen keessan hin dhaga'amu. Galatoomaa፣ አመሰግናለሁ። ክቡር ዶክተር ኢንጂነር ሀብታሙ እተፋ የኦሮሚያ ውሃና ኢነርጂ ኃላፊ እንዲሁም የዕለቱ ክብር እንግዳ፣ ክቡር ዶክተር ነገሪ ሌንጮ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ እና የደምቢ ዶሎ ዩኒቨርሲቲ ቦርድ አባል፣ ክቡር አቶ ጌታቸው ባልቻ የኦሮሚያ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣ ክቡር አቶ ተፈሪ ጥያሮ የደምቢ ዶሎ ዩኒቨርሲቲ ቦርድ አመራር ሰብሳቢ፣ ክቡር አቶ ገመቹ ጉርሜሳ የቄለም ወለጋ ዞን አስተዳዳሪና የቦርድ ምክትል ሰብሳቢ፣ የተከበራችሁ የክልሉ የስራ ኃላፊዎች፣ ክቡራን እና ክቡራት የዞንና የወረዳ አመራሮች፣ ክቡር ዶክተር ለታ ተስፋዬ የዩኒቨርሲቲው ፕሬዝዳንት፣ የተከበራችሁ የሴኔት አባላት፣ የተከበራችሁ የሃይማኖት አባቶችና የሀገር ሽማግሌዎች፣ የዩኒቨርሲቲያችን መምህራንና የአስተዳደር ሰራተኞች፣ ጥሪ የተደረገላችሁ እንግዶችና የተማሪዎች ቤተሰቦች እንዲሁም የዚህ ምረቃ ስነ ስርዓት ባለቤት የሆናችሁ ውድ ተመራቂዎች፣ ቀላል የማይባል ፈተና አልፋችሁ የዛሬውን ቀን በማየታችሁ እንኳን ደስ አላችሁ እያልኩኝ ደምቢዶሎ ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152/2012 በተሰጠው ስልጣን መሰረት ጥር 19 2013 ባደረገው ስብሰባ ያጸደቀውን የመጀመሪያ የተማሪዎች ቅድመ ምረቃ እንደሚከተለው አቀርባለሁ። በመደበኛ ፕሮግራም ከአራት ኮሌጆችና ከአንድ ትምህርት ቤት በ22 በተለያዩ ትምህርት መስክ ወንድ 404፣ ሴት 356 ድምር 760፣ እንዲሁም በተከታታይና ርቀት ትምህርት ከአራት ኮሌጆች በስምንት በተለያዩ ትምህርት መስክ ወንድ 186፣ ሴት 113 ድምር 299፣